እንዲህ እንዲህ እያለን እንግዲህ ሞቅ ደመቅ ያለው ዝግጅታችን እዚህ አሁን ያለንበት ሰዓት ላይ ደርሷል። አሁን ደግሞ ረጋ ብለን ቡና የምንጠጣበት ሰዓት ላይ ነው የምንገኘው። የዛሬው የቡና እንግዳሽ ምንድን ነው?
ዛሬ ቡና ላይ የምንወያየበት ርዕሰ ጉዳይ ሀሳብ ሱስን ይመለከታል። እንግዲህ ከተማችን ላይ ብዙ የሚሰሙ ነገሮች አሉ። መነሻችን እሱ ነው። ሱሰኝነት ምን ይፈጥረዋል? እንዴት እንታደጋቸው? ሱስ ውስጥ ያሉትን ቀድመን ደግሞ እንዴት እንከላከለው? የሚሉት ሀሳቦች ላይ እናወራለን።
አብረን እንቆይ።
እሁድን በኢቢኤስ ላይ ነን። የቡና ሰዓታችን ላይ ደርሰናል። ዛሬ ለቡና ሰዓት መወያያ የመረጥነው ርዕሰ ጉዳይ አደገኛ የሆኑ እጾችና መድኃኒቶች ተጠቃሚነት እየተስፋፋ ነው ሲባል እንሰማለን። እንግዶች እዚህ ጋር ጋብዣለሁ። ዶክተር እንቁ ደረሰ የአእምሮ ሕክምና ስፔሻሊስት፣ ወንደሰን አስማረ አራተኛ ዓመት የሕክምና ተማሪ፣ እንኳን ደህና መጣችሁ።
እንኳን ደህና ቆየሽን።
ያነሳነው ርዕሰ ጉዳይ እውነት ልናነሳው ይገባናል ወይ፣ ጉዳዩ ስር ሰዷል ወይ የሚለውን እስቲ ከተሰሩ መረጃዎች፣ ጥናቶች በመነሳት እናውራ።
አዎ፣ ጉዳዩ መሰራት ያለበት ነገር ነው። ስለ ሱስ ስናወራ እኛ ሀገር ከተደረጉ ጥናቶች ብናይ አብዛኛውን ጊዜ ወጣቱን ህብረተሰብ እንደሚያጠቃ እናውቃለን። ከዚህም ከመረጃዎች ስንነሳ ሁለተኛ ደረጃ ትምህርት ቤቶች ውስጥ የተሰራ ጥናቶች አሉ። አዲስ አበባ ውስጥም ከአዲስ አበባ ውጭም ቢሆን ማለት ነው። እንደገና ደግሞ በዩኒቨርሲቲዎች ውስጥም የተሰራ ጥናቶች አሉ። ተማሪዎችን የሚያካተተ አስተማሪዎችን የሚያካተተ ቢሆን ማለት ነው። እና እነዚህ ሁሉ ነገሮች የሚያስረዱን ችግሩ በጣም ከፍ ያለ እንደሆነ ነው። እና በዚህ ሁኔታ ደግሞ ሲቀጥል ብዙ ሰውን እየጎዳ ማህበረሰቡንም እየጎዳ እንደሚሄድ ነው የምንረዳው። ሌላ ወጣቶችም ላይ የተሰሩት ጥናቶች የሚያሳዩ ምንድን ነው? በብዛት እነዚህ ሱስ የሚያመጡ ነገሮችን በልጅነት መጀመር እያደጉ ሲሄዱ በጣም የተስፋፋ የሱስ ችግር እንደሚኖርባቸው ነው። እና ትላልቅ ሆነን ስንጀምርና ልጅ ሆነን ስንጀምር ያለውንም ለውጥ ስለምናይ ወጣቱ ማህበረሰብ ላይ መስራታችን በጣም ግድ እንደሚል ነው የሚያሳየን ይሄ ነገር።
ሱስና የአእምሮ ጤና አስተሳስረን እናውራ።
እሺ፣ አንድ ነገር ሱስ አመጣ ስንል በራሱ ራሱን ችሎ የአእምሮ ጤና ችግር አመጣ ማለት ነው፣ ራሱን ችሎ ራሱ። በሌላው በኩል ደግሞ ከተለያዩ የአእምሮ ህመሞች ጋር ሱስ በጣም የተገናኘ ነው። ከድብርት ጋር ልንል እንችላለን። እንደ ምክንያት ሊሆን ይችላል አንዳንድ ሰው የሚያቀርበው ድብርቱ ሲገባ ከሱ እወጣለሁ ብሎ በማሰብ ሊጠቀም ይችላል። በእርግጥ ይህን ነገር ድብርቱን በጣም እያባባሰው ነው የሚሄደው ሱስ መጠቀሙ። ሌላ ነገር ከጭንቀቶች ጋር በተያያዘ ሁኔታ ሊሆን ይችላል። ሱስ በጣም የተገናኘ ነገር አለው። ሌላ በጣም ከባድ የሚያምሩ ህመሞች የምንላቸው ህመሞች አሉን። ለምሳሌ እንደ ስኪዞፍሬኒያ የሚባለው ህመም፣ እነሱም ጋር የህመሙን ስሜት በጣም የሚያባብሱ ሱስ የሚያመጡ ነገሮች እንዳሉ እናውቃለን። ስለዚህ በጣም ነጣጥለን ማየት የምንችላቸውም ነገሮች አይደሉም። አንድ ሰው ሱስ ካለበት ሌላ ተጨማሪ የሚያምሩ ህመምንም ካለ ማየት ይገባናል ማለት ነው።
አንተም የሕክምና ተማሪ ነህ። በተነሳሽነት አንድ ስራ ጀምራችኋል። እስኪ ስለሱ መጠነኛ ነገር ንገረኝና ተነሳሽነቷን ምን እንደፈጠራት።
እኔ ሕክምና ትምህርት ቤት ውስጥ ስገባ እንደ role model የማያቸው ልጆች ነበሩ፣ ከኔ senior የነበሩ ልጆች ማለት ነው፣ አንድ አመት የሚቀድሙኝ እና በብዙ አጋጣሚዎች እንገናኝ ነበር፣ ይመክሩን ነበረ፣ ብዙ ነገር ይሰጡን ነበረ እንደ resource የምንጠቀመው ነገር። After all ግን ይቀየራሉ ከጊዜ እንትን እና የገጠመኝ ነገር ምንድን ነው? እነዚህ ልጆች ሱስ ላይ ሲደርሱ ትምህርታቸውን በሙሉ ትተው ተገፍተው የወጡበት አጋጣሚ ማለት real reason ስታይ ወደታች ወርደሽ ሱሱ ነው መጀመሪያ ያለው እና ይገርመኝ ነበር how it can happen፣ ራሳቸውን አይጠብቁም እል ነበረ። ግን after all ዶክተር ጋር psychiatry department attach በምናደርግበት ሰዓት ያየሁትም ሌላ የዛንን ተነሳሽነቴን የጨመረበት ሁኔታ ነበር እና መጥተው ሲታከሙ ሳይ relapse አለው፣ ዶክተሮች ሆነው ጨርሰው still ሱስ ውስጥ ሆነው ማከም አቅቷቸው የነበሩ patient ኦች ነበሩ። እነሱን ሳይ በጣም ነበር የተሰማኝ እና research ኦችን ስታይ በሌሎች ዩኒቨርሲቲዎች የሚደረገውን ነገር ስትሰሚ በጣም የሚዘገንን ነበረ። በሃይላንድ ውስጥ weed እያመረቱ ማሪዋና የሚባለውን ነገር እያመረቱ የሚሸጡ ልጆች እንዳሉ ስትሰሚ፣ ራሳቸውን የሚያጠፉ ሱስን በመጠቀም ራሳቸውን የሚወረውሩ ሰዎች እንዳሉ ስትሰሚ ምንድነው contribute ማድረግ ያለብኝ ለ community፣ እኔ ከተማርኩት psychiatry ገብቼ ካወቅኩት ነገር ምን contribute ላድርግ የሚለው ነበር ተነሳሽነቱን የፈጠረው።
በጣም ጥሩ። እንግዲህ አምርቶ እስከ መጠቀም ድረስ የሚያደርስ አይነት ፍላጎት ከተማችን ውስጥ ሀገራችን ላይ እየታየ ነው። እንደ መነሻ ምክንያት የሚጠቀሱ ይኖራሉ?
ሱስን ለመጠቀም እንደ መነሻ ምክንያት ብዙ ነገሮች ይኖራሉ። በብዛት እንትን አድርገን ማየት እንችላለን። መጀመሪያ አንድ ሰው እንደ ሙከራ ሊያየው ይችላል። ያ ሙከራ ከተለያየ ነገር ግፊት ሊመጣ ይችላል። ከጓደኞች፣ ከሰው ካለው ግፊት ሊሆን ይችላል። የተለያዩ ነገሮች ከምናያቸው ፊልምም ሊሆን ይችላል፣ ማስታወቂያም ሊሆን ይችላል። እነሱንም ከማየት የምንገፋፋው ነገር ሊሆን ይችላል። ከዛ በኋላ ከዛ ግፊት በኋላ ምን ይፈጠራል? ሞክረን የሚሰማን ስሜት ይኖራል አይደለ? ያ ስሜት ደግሞ ሲኖር ድጋሚ ማድረግ አለብኝ አለብኝ የሚል ስሜት ስለሚፈጥር እየደገምን እያረግነው እያረግነው እንሄዳለን። ከዛም ቀጥሎ የሚመጣው ምንድን ነው? አንድ ነገር ሱስ ከሆነ በኋላ ሰውነታችን እራሱ ደግሞ መጠየቅ ይጀምራል። ከዛ ራሱ እየጠየቅን ሲመጣ ያኔ መውጣት ስለሚከብደን ከወጣንበት ደግሞ ራሱ የሚፈጥረው አለመስማማት አለው፣ የሰውነት ቁጣ ስለሚኖር በቃ ምን ላርግ ብለሽ ድጋሚ እዛ ውስጥ ትገቢበታለሽ እና ማቆም የሚከብድ ሁኔታ ውስጥ ነው እየገባን የምንሄደው ማለት ነው። ስለዚህ የመጀመሪያው ነገር ከሙከራውም ጋር የተያያዘ ነገር ነው።
ተጋላጭ ናቸው የሚባሉ የማህበረሰብ ክፍሎች ይኖራሉ? ምናልባት በቅርበት ደረጃ እነዚህን አደንዛዥ እጾች በማግኘት ልንጠቅሳቸው እንችላለን።
አዎ፣ ብዙ ነገር እሱም ላይ ማየት እንችላለን። ተጋላጭ ስንል አንድ ከእድሜም አንጻር እናያለን። ልጅ ስንሆን ወይ ወጣት እድሜ ላይ ስንሆን ብዙ ጫናዎች ይመጡብናል። እነሱን ነገሮች ደግሞ እምቢ የማለት አቅማችን አናሳ ሊሆን ይችላል። ስለዚህ ሳናስበው ልንገባበት እንችላለን፣ ልንገፋፋ እንችላለን ማለት ነው። አንዳንዴ ደግሞ እነዛ ነገሮች ሱስ የሚያመጡ ነገሮች በግልጽ ያለምንም ልፋት የምናገኛቸው ነገሮች ሲሆኑ የበለጠ ደግሞ እንድንጠቀመው ይረዳናል። ስለዚህ ይሄ ከማህበረሰቡ የተነሳ ሊሆን ይችላል፣ ከቤተሰብ የተነሳ ሊሆን ይችላል። እነዛ ነገሮች አጠገባችን እንዲገኝ መሆኑ የበለጠ ሱስ ውስጥ እንድንገባ ተጋላጭ የሚያደርጉን ነገሮች ናቸው።
በቀላሉ የምናውቃቸው እንደ መጠጥ፣ ሲጋራና ጫትን የመሳሰሉት ቀላል ስለሚመስሉ በጣም ማህበረሰብ ውስጥም ተዋህደዋል። ግን ሰዎች የማይጠብቋቸው ከተማ ውስጥ ምን ድረስ ነው እነዚህ እጾች ያሉት?
ከተማ ውስጥ አሁን ማሪዋናን ስታይ አሁን illegal ነው፣ ማንም አያስበውም እንዲኖር ማንም አያስበውም እና በፖሊስም ስትያዥ ከባድ የሆነ ቅጣት ነው የሚያስቀጣሽ። እሱ እንዳለ ሆኖ ይሄ ሁሉ intervention እየተካሄደ ባለበት ሰዓት ከጸጥታ አንጻርም ስታየው ብዙ ቦታዎች ላይ ታገኘዋለሽ። እሱን ብዙ ቦታዎች ላይ ዩኒቨርሲቲዎች ውስጥ በጣም ታገኘዋለሽ። Physically ም ያየውበት ሁኔታ አለ። ሰው ተማሪዎች እንደሚጠቀሙት ከየዩኒቨርሲቲው ትሰሚያለሽ። እንዴት ነው ራሳቸው ለማምረት ራሱ የሚያደርጉት የተለያየ ጥበብ አለና ይህን ሁሉ ታያለሽ። ከዚህ ባለፈ ደግሞ መድኃኒቶቹ የሚወሰዱ መድኃኒቶች አሉ የሚታዘዙ እና እነዚህ መድኃኒቶች ላይም ትልቅ የሆነ አሁን ከፍተኛ የሆኑ data ዎች እየመጡ ነው እና ስለ መድኃኒቶቹ ደግሞ ዶክተር ትነግረን።
አዎ፣ ያው በተለምዶ ሀሺሽ ወይ ካናቢስ የምንለው ወይ ማሪዋና የምንለው እሱ አንደኛው ሰፊ ጉዳት የሚያደርስ ነገር ነው። በተለያዩ ምክንያቶችም ሰው እንዲገባበት ቀላል ያደርገዋል። ከዛ በተጨማሪ ሌላ የምናየው ነገር በሕክምና ባለሙያ መታዘዝ ያለባቸው መድኃኒቶች አሉ። እነዚህ መድኃኒቶች ሲታዘዙ ለዛ ታካሚ ያስፈልገዋል፣ ይረዳዋል ተብሎ በማሰብ የሚታዘዙ ናቸው። አንዳንዴ ግን የምናየው ነገር ምንድን ነው? ያለ ሐኪም ትዕዛዝ አንዳንድ ሰዎች ለሙከራ ብለው ሊሆን ይችላል ይጀምሯቸዋል፣ ግን ሱስ የሚያመጡ ስለሆኑ ማቋረጥ የሚያስቸግሩ ነገሮች ናቸው። ስለዚህ እንደዚህ አይነት ነገሮች በመርፌ የሚወሰዱ ሊሆኑ ይችላሉ ወይ ደግሞ በታብሌት መልክ የሚወሰዱ ሊሆኑ ይችላሉ። ስለዚህ ከተማችን ውስጥ እያደገ ካሉት ችግሮች አንዱ እነዚህ ነገሮች ናቸው።
ሱሰኝነት ደረጃ ላይ ሲደርስ እንግዲህ ወደ ሕክምናውም ለመሄድ ከባድ ይመስለኛል። ከዛ በፊት በምን መልኩ እንከላከለው? አብረን የሕክምናውንም ክብደት እየገለጽን ቢሆን ደስ ይለኛል።
እሺ፣ ስለ ሕክምናው መጀመሪያ ለማውራት ማለት ነው። ሱስ ያው እንደ ህመም ካየነው አይቀር ሕክምና ያስፈልገዋል እያለን ነው። ሕክምና የተለያዩ ነገሮችን ይይዛል። በመድኃኒት የምናደርገው እርዳታ አለ። ከመድኃኒቱ ደግሞ ዘሎ ያ ሰው ከሱሱ እንዲወጣ የምናደርግለት የምክር አገልግሎት አለ። ሕክምናው ቀላል የሚባል አይሆንም። ምክንያቱም ሱስ ከሆነ በኋላ አንድ ነገር ብዙ የሰውነት አካላችንን ወይ ብዙ የኑሮ አካላችንን ይነካብናል። ማህበራዊ ህይወታችንን ይጎዳዋል። የግል ህይወታችንን ይጎዳዋል። ስራ ምንሰራ ከሆነ፣ ትምህርት ምንማር ከሆነ እነሱ ነገሮች ሁሉ ሊያሳጣን የሚችል ነገር ነው። ስለዚህ ሕክምናችን ከምክር አገልግሎታችን አንዱ እነዚህ ነገሮች እንዴት አድርገን እናሳልፋለን፣ የአእምሮ ጭንቀቶች ቢኖሩ እንዴት አድርገን እናሳልፋለን የሚለውን ነገር አብረን አያይዘን ነው የምንሰጠው። ምንድነው ከባድ ሊያደርገው የሚችለው ሕክምናውን? ከባድ ህመም ስለሆነ ሱስ ለመመለስም ቀላል ሊሆን ይችላል። አንዳንዴ ደግሞ አንድ ሰው ቆርጦ በቃ አቆማለሁ ብሎ ጀምሮ ይህን ሁሉ ሕክምና ተከታትሎ ድንገት ቢመለስ ወይ ከድክመት ጋር ወይ ከስንፍና ጋር ያነጻጽረዋል። ግን ያው ይሄ የሱስ ባህሪ ነው። በጣም አስቸጋሪ ሁኔታ ስለሆነ መመለስም ሊኖር ይችላል። ስለዚህ እንደ አዲስ መጀመር ይኖርብናል ማለት ነው። ስለዚህ ከባድ ነው ሕክምናው ላይ ስንመጣ። ስለዚህ ሕክምናው ላይ ከመድረሳችን በፊት ወይ አንድ ሰው ሱስ ውስጥ ከመግባቱ በፊት መጠንቀቅ ቢችል፣ ወደ ሱስ እንዳይገባ የሚያደርጋቸውን እርምጃዎች ቢወስድ በጣም ቆንጆ ነው። እሱን ለማድረግ ደግሞ የተለያዩ የህይወት ክህሎቶች ያስፈልጉናል። ቅድም አንስተነው ነበር። አሁን አንደኛው ምክንያት አንድ ሰው ሱስ ውስጥ ሊገባ የሚችለው ግፊት ነው ብለናል አይደለ? ስለዚህ አሁን ልጆችን እንደዚህ አይነት ግፊት ሲያጋጥማችሁ እንዴት አድርጋችሁ እምቢ ትላላችሁ፣ ለምን እምቢ ትላላችሁ የሚለውን ክህሎት ብናስተምራቸው ወደ ሱሱ ከመግባት እንትን ይላሉ፣ ይታቀባሉ ማለት ነው። ውሳኔዎችን መወሰን መቻል ወይ decision making skill የምንለው እነሱን ነገሮች ቢማሩ ተጨማሪ እንትን አቅም ይኖራቸዋል ማለት ነው። ጊዜያቸውን ማሳለፍ የሚችሉበት ወይ ደግሞ በአግባቡ እንዴት ጊዜን አሳልፋለሁ የሚሉትን ነገር ቢችል አንድ ሰው ሌላ ተጨማሪ ጥቅም ይኖረዋል ማለት ነው። ተጨማሪም እነ ወንዶሰንም የሚሰሩበት ነገር ስለሆነ።
አዎ፣ የእናንተም እንቅስቃሴ እንግዲህ እንከላከል የሚለው ላይ ነው በተለይ።
So እንዴት ነው አሁን እኛ ያሰብነው root cause analysis የሚባለው አለ፣ ትክክለኛ የሆነ መንስኤውን ማውጣት ማለት ነው። So የነበረው ነገር ምንድን ነው? ይሄ መንስኤውን ስናየው more ባቻ ግፊት ልሞክረው ከማለት አንጻር የ purposive use የሚባለው ለማጥናት ተብሎ የሚደረግ ነገር ከጥቅሙና ከጉዳቱ ያለውን ልዩነት እንኳን ሰዎቹ አያውቁም። Even addiction እንደ ህመም ነው ብሎ የሚያስብ ሰው የለም። እንደ ህብረተሰብ ስታየው አንድ ሰው ሱስ አለበት ሲባል የህይወት ምርጫው ነው ነው የሚባለው። Addiction is not choice of life አይደለ፣ disease ነው፣ መታከም አለበት፣ እንዳይገቡ መከላከል አለብን። So ምንድን ነው እኛ የምንሰራው አሁን psychologically እነዚህ ሰዎች fit ማድረግ ላይ ነው ወሳኙ ስራ የምንሰራው ማለት ነው። ዩኒቨርሲቲ ውስጥ ያሉ ተማሪዎች አቻ ግፊት አለ፣ self confident አይደሉም ሲገቡ። ስለዚህ በተገፋበት ነው የሚወድቁት። ከዚህ ጋር ሲመጣ ወደዛ ያዘነብላሉ። እሱን ነው አሁን እኛ መስራት የምንፈልገው። እነዚህ ሰዎች ዶክተር ያለችውን አይነት skill እንዲያገኙ መድረስ ነው የምንፈልገው እና አሁንም እያደረግን ያለ ነው እሱን ነው። Online platform ኦችን የተጠቀምነው። እንግዲህ ስራውን ስንጀምር ያደረግነው ምንድን ነው? እኔ personally ያሰብኩት የሰራነው ግን በጣም ብዙ እኔ አይደለሁም የሰራሁት፣ ብዙ volunteers እየሰሩ ያሉት ማለት ነው። ስለዚህ ሶስት ነበር በደንብ develop ያደረግነው። ሌላ ዮሐንስና ትንሳኤ የሚባሉ ጓደኞች አሉኝ፣ አራተኛ ዓመት ተማሪዎች ናቸው። እሱን develop ካደረግነው በኋላ volunteers መፍጠር ነበረብን። የሚነግርልን ሰው መጀመሪያ ማውጣት አለብን። ስለዚህ እነዚህ medical ተማሪዎችን ስልጠና ሰጠናቸው። አሁን ስላልነው ችግር addiction ወይም ሱስ ችግር ነው፣ real ችግር ነው የሚለውን ለህብረተሰቡ ለመንገር፣ ሱስ የሚታከም በሽታ ነው የሚለውን ለማስተማር፣ ከዛ ደግሞ ሱስ ውስጥ እንዳንገባ እነዚህ አይነት life skill ኦች ያስፈልጉናል። ሱስ ውስጥ የገባን ሰው ለመርዳት first aid፣ psychological first aid የሚባል አለ፣ እሱ ያስፈልገናል የሚለውን ነገር training ሰጠናቸው። እውቀቱ ኑሯቸው እንዳንድ cohort እንዳንድ group ይዘናቸው ማለት ነው። እነሱ ደግሞ እንዲያስተምሩ ነበረ የሰራነው ስራ ማለት ነው። በዛ መሰረት 31 trainer አወጣን። እኔ ሰው ሲገፋኝ እንዳልወድቅ personally የራሴ የሆነ ያወጣሁትን ፕላን ይዤ እንድሄድ የሚያስፈልገኝ skill አለ። እሱን ማስተማር ስለ addiction ምንድን ናቸው? Addiction ምንድን ነው? እንዴት ነው ሰውን እንዳይወጣ craving የሚፈጥረው እንዴት ነው የሚለው ነገር ለህብረተሰቡ ማስተማር ነው የጀመርነው በዛ መልኩ ማለት ነው። So ስናየው ዩኒቨርሲቲ ተማሪዎች ናቸው። ብዙ ሰው ያለው ኢንተርኔት ላይ ነው። So focus ኣችንን ወደ ኢንተርኔት አምጥተን ቴሌግራም እና currently famous ም ስለሆነ ፌስቡክን እየተጠቀምን advocate ማድረግ ነው የጀመርነው። ስለ ሱስ ማስተማር ነው የጀመርነው። ይሄ እኛ የምንሰራው ስራ ብቻ በቂ አይደለም። ሁሉም ህብረተሰቡ የኔ ማለት አለበት። ሱስ ለየት የሚያደርገው አንድን ሰው ፍቅር ስንሰጠው ምናምን ነው እንጂ የሚወጣው ስንወቅሰው አይደለም። Substance forum የሚባል አስበናል። ይሄ የ art group ኦች የሚያቀርቡት መጣው theatrical በሆነ ወይ ሰውን በሚስብ መልኩ panel discussion ም እንደዚሁ የሚኖርበት presentation ኦች እንግዲህ የሚሆነው አፕሪል 19 ወይም ደግሞ ሚያዝያ 11 ቀን ነው ማለት ነው የሚሆነው።
የቡና ሰዓታችን ላይ ነን። ቤተሰቦች እንግዲህ እንደዚሁ ሰብሰብ ብለው እንደሚያዩ ነው የምናምነውና ልጆች በራሳቸው ጊዜ ይገቡና እንዲህ አይነት ሱስ ውስጥ መውጣት ሲቸገሩ ችግራቸውን እዛው ከእድሜያቻቸው ጋር ነው የሚጋፈጡት። ቤተሰብ ጋር አይመጣም። ቤተሰቦች እንዴት ልጆቻቸውን ያጥኗቸው? በምን ማወቅ ይችላሉ? ቀድመውስ እንዲከላከሉ?
ሱስ ውስጥ ሲገባ የምናያቸው ለውጦች ይኖራሉ ሰው ላይ። ተማሪ ከሆንን የትምህርታችን ዝቅ ማለት ነገር ሊሆን ይችላል። ድሮ የነበሩንን ጓደኞች መተው ሊሆን ይችላል እና አዲስ ጓደኞች ስንመሰረት ከታየ ቤት የምንገባበት ጊዜ ሊሆን ይችላል። እሱ መለወጥ ሊሆን ይችላል። ባህሪያችን ሊለወጥ ይችላል። ማለት ይህ ማለት ማንኛውም ወጣት እድገት ላይ ይኖሩታል፣ ይኖሩበታል።
የባህሪ ለውጦች ይታዩበታል። ግን
ይሄኛው ግን ትንሽ ባስ የሚል አይነት የባህሪ ለውጥ ሊያመጣ ይችላል። ስለዚህ እነዚህን ነገሮች በመከታተል ማለት ነው የልጃችን ትምህርት እንዴት ነው፣ ከማን ጋር ነው የሚውለው፣ ሁኔታውስ እንዴት ነው፣ አቀራረቡ እንዴት ነው የሚለውን ነገር በማየት ለመረዳት መሞከር ይቻላል። ያው እንደ እንትን አይደለም፣ ያው እየተከታተልን ለመቆጣት እንደዚህ ሳይሆን እንደ ልጅነታቸው ለመረዳት መሞከር። ምክንያቱም መስማት ትልቅ ነገር ነው። እነዛ ሰዎች እዛ ውስጥ ከገቡ አዳምጠን አሀ ችግሩ እንደዚህ ነው ማለት ይሻላል። ግን ከተቆጣን፣ ከገፋን፣ ብዙ ጫና ካሳደርን እድሜያቸውም ስለሚሆን የበለጠ እየሸሹን ነው የሚሄዱት እንጂ ለመለወጥ ያን ያክል ፍላጎት ላያድርባቸው ይችላል። ስለዚህ እነዚህ ነገሮች ማየት ጥሩ ነው ለወላጆች።
እሺ፣ እንግዲህ በጣም ጥሩ ጊዜ ነበር። እናመሰግናለን።
እናመሰግናለን።
እሑድን በኢቢኤስ አሁንም ይቀጥላል። ሌሎች ዝግጅቶች አሉ። አብራችሁ ነው።